ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ፣ 1 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የኢቲቪ 57 ዜናችን አሁን ይጀምራል። አበይት ነጥቦቹን እነሆ። የኢትዮጵያ ፌዴራል ፖሊስ ራሱን በቴክኖሎጂ ለማዘመንና ተጨማሪ አቅም ለመፍጠር እየሰራ ስለመሆኑ አስታወቀ። በሱዳን እየተካሄደ ያለው ጦርነት በደቡብ ሱዳን ኢኮኖሚ ላይ ከፍተኛ ጫና ማሳደሩ ተገለጸ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ኢትዮጵያና ፓኪስታን በትምህርት ዘርፍ በትብብር ለመስራት ተስማሙ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና የፓኪስታን እስላማዊ ሪፐብሊክ በሳይንስና ቴክኖሎጂ፣ በግብርና፣ በጤናና በአይሲቲ ዘርፎች በትብብር ለመስራት ነው የተስማሙት። ስምምነቱን በፓኪስታን የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ጀማል በከርና የፓኪስታን የከፍተኛ ትምህርት ኮሚሽን ሊቀመንበር ዶክተር ሙክታር አህመድ ተፈራርመውታል። የስምምነቱ ማዕቀፍ እውን መሆን የሁለቱን ሀገራት ዘርፈ ብዙ ግንኙነት እንደሚያሳድገው አምባሳደር ጀማል ያላቸውን እምነት ገልጸዋል። የፓኪስታን ከፍተኛ ትምህርት ኮሚሽን ሊቀመንበር ዶክተር ሙክታር አህመድ በበኩላቸው ሀገራቸው ኢትዮጵያ ለምትከተለው የትምህርት ፖሊሲ ጥራት መጠበቅ ሀገራቸው ሁሉን አቀፍ ድጋፍ ለማድረግ ዝግጁ መሆናቸውን ተናግረዋል። ዘገባውን ያደረሰን በፓኪስታን የኢትዮጵያ ኤምባሲ ነው። የኢንዱስትሪ ምርታማነትን ለማጠናከር የጸጥታና የመሰረተ ልማት ችግሮችን ለመቅረፍ እየተሰራ ስለመሆኑ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ገለጹ። ኢትዮጵያ ታምርት እኛም እንሸምት በሚል መሪ ሀሳብ የኢትዮጵያ ታምርት ንቅናቄ በባህር ዳር ከተማ እየተካሄደ ነው። በመርሃ ግብሩ የክልሉና የከተማ አስተዳደሩ ከፍተኛ አመራሮች፣ ባለሀብቶችና የፋይናንስ ተቋማት የስራ ኃላፊዎች የተገኙ ሲሆን የኢንዱስትሪ ምርቶች ለግብይትና እይታም ቀርበዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው እንዳሉት በባህር ዳር ከተማና አካባቢው ባለፉት 8 ወራት በገጠመው የጸጥታ ችግር የአምራች ዘርፉ መቀዛቀዝ አሳይቶ እንደነበር ገልጸው ባለሀብቶቹ የጸጥታ መታወክ ችግር ሳይበግራቸው በማምረትና ሰራተኞቻቸውን ይዘው በመቀጠል በመቻላቸው ምስጋናቸውን አቅርበዋል። በከተማ አስተዳደሩም ከ190 በላይ ፋብሪካዎች በማምረት ላይ እንደሚገኙና ከ200 በላይ የሚሆኑት ደግሞ በግንባታ ላይ እንደሚገኙ የባልደረባችን ራሄል ፍሬው ዘገባ ያመላክታል። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግሥት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሠረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግሥት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ተመልሰናል። ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ ፌዴራል ፖሊስ ራሱን በቴክኖሎጂ ለማዘመንና ተጨማሪ አቅም ለመፍጠር እየሰራ ስለመሆኑ ገለጸ። ፌዴራል ፖሊስ በሰው ኃይልና ሎጂስቲክስ ያለውን አቅም እየጨመረ ስለመምጣቱ የገለጹት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በቴክኖሎጂ አቅም ለመፍጠር እየሰራ ስለመሆኑ አብራርተዋል።
የድሮን ቴክኖሎጂ እየተጠቀምን ያለ ነው። ከዛ ጎን ለጎን የ forensic አቅማችንን በከፍተኛ ደረጃ እያሳደግን ያለ ነው። ወደ digital forensic እየገባን ነው። የዲኤንኤ ምርመራዎች እዚህ ሀገር ተጀምረዋል። ሌሎች የ cyber issue ዎች ስራዎች በእኛ ነው እየተሰሩ ያሉት። እሱንም የተሻለ ለማድረግ በጣም ግዙፍ የሆነ ትልቅ construction እየተገነባ ነው። በቅርቡም የሚመረቅ ይሆናል። Construction ኑ ብቻ ሳይሆን ደግሞ የቴክኖሎጂ አቅሙም እሱንም በጣም ካደጉ ሀገራት ከቻይና እና ከሌሎች ሀገራት ጋር እየሰራን ያለ ነው። ያንን አቅም ለመፍጠር ከዚህ ጎን ለጎን ደግሞ construction ኑም አቅሙም ቴክኖሎጂውም ኖሮ ሰው የግድ መኖር ስላለበት የእኛም ባለሙያዎች በተለያዩ ሀገራት እስከ PhD ድረስ እያሰለጠንን ያለ ነው። በጣም ሰፊ ቁጥር ያለው የፖሊስ ኃይልና አመራር በሀገር ውስጥም በውጭም ስልጠናዎች እየወሰደ ነው ያለው።
እንደ ሪፖርተራችን ሩት ወርቁ ዘገባ ፌዴራል ፖሊስ የሚሰጠውን ተልዕኮ በሙሉ አቅም ለመወጣት እንዲችል በቴክኖሎጂ የተደገፉ አሰራሮችን ተግባራዊ ማድረግ የሚችል አሰራርና ባለሙያ እያፈራ ነው ሲሉም ኮሚሽነር ጄኔራሉ ገልጸዋል።
አንዱ የትምህርት ማዕከላትን የቴክኖሎጂ አቅማቸውን በከፍተኛ ደረጃ ማሳደግ ነው። ለዚህ የኢትዮጵያ ፖሊስ ዩኒቨርሲቲ የቴክኖሎጂ ፋክልቲ ከፍቶ እዛ ላይ ቅድም ያነሷቸውን ባለሙያዎች ሌሎችም ተቋማት እያገዙ ነው ያሉት። እሱን በከፍተኛ ደረጃ ማሳደግና አሁን ከዚህ በኋላ የሚመጣውም leadership ያለውም በዚህ ውስጥ አቅሙን እያሳደገ እንዲሄድ ህብረተሰቡን ስለሆነ የምናገለግለው ህብረተሰቡም ደግሞ በምንሰጠው አገልግሎት በተለይ በዲሲፕሊን ህብረተሰቡን አገልግለን ህብረተሰቡም የስራው አጋዥ ሆኖ ሊሰራ የሚችልበትን እድል የማስፋት ነው።
የኢትዮጵያ ቅርስ ባለስልጣን ባለፉት 80 ዓመታት የምርምር ተቋም ባለመኖሩ በዘርፉ ማግኘት የሚገባውን ጠቀሜታ እንዳሳጣው ተገለጸ። የኢትዮጵያ ቅርስ ባለስልጣን አንደኛውን የኢትዮጵያ ዓመታዊ የቅርስ ምርምር ጉባኤና አውደ ርዕይ የኢትዮጵያ ቅርስ ትናንት ዛሬና ነገ በሚል መሪ ሀሳብ አካሂዷል። ሜሮን በረዳ።
የኢትዮጵያ ቅርስ ባለስልጣን በአዋጅ ከተሰጡት ስልጣንና ተግባራት መካከል የሀገሪቱን ቅርሶች በአግባቡ እንዲጠኑና የምርምር ስራዎች ተደራሽ እንዲሆኑ ማድረግ ነው። ይሁን እንጂ ይህ ባለስልጣን መስሪያ ቤት ከ1936 ዓ.ም ጀምሮ ላለፉት 80 ዓመታት የራሱ የሆነ የምርምር ተቋም ሳይኖረው መቆየቱ በዘርፉ ማግኘት የሚገባውን ጥቅም እንዳያገኝ እንዳደረገው የቅርስ ባለስልጣን ምክትል ዋና ዳይሬክተር ኤልያስ ሽኩር ይገልጻሉ።
ኢትዮጵያ እንግዲህ ምድረ ቀደምት ናት ብለን እንላለን። ነዋትም ዓለም የተቀበላት ናት። ስለዚህ ብዙ ግኝቶች ማምጣት እንችል ነበር። ስለዚህ አንዱ የገደበን አብዛኛው የእነዚህ የምርምር ስራዎች በውጭ ተመራማሪዎች ስለሚሰሩ ምንሰራባቸው area ዎች ውስን አድርጓቸዋል። አሁን ከቅርብ ጊዜ ወዲህ በርካታ እኛም እያስተማርን በሀገር ውስጥም በውጭም እየተማሩ ሲመጡ የምርምር ስራው scope ኡ እያሰፋ መጥተዋል። ስለዚህ አንዱ የሚያገኘው እኛ ቅርስ መለየት መመዝገብ ብቻ ሳይሆን detail ጥናትም እናጠናለን ነው ጥናት ስራዎቹን። ስለዚህ አንዱ በውጭ የተለያዩ አካላት ስንሰራው የነበረው የጥናት ስራ በራሳችን አቅም እንተካለን ነው።
በዚህ ዓመት አዲስ የምርምር ጉባኤ ማካሄድ መጀመሩ በዓለም አቀፍ ደረጃ ተወዳዳሪ ለመሆን ያግዛል ሲሉ የብሔራዊ የቅርስ አስመላሽ ኮሚቴ አባል አሉላ ፓንክረስት ተናግረዋል።
የጥናቱ ዘዴ ስልቶች ምን ይመስላሉ፣ ውጤቶቹስ ምንድን ናቸው፣ ፋይዳው ምንድን ነው የሚለውን ነገር በሙሉ ለማስረዳት ይሞክራሉ። ስለዚህ ይሄ እርስ በራሳቸው ወይ እርስ በራሳችን ባለሙያተኞች ብቻ የስብስብ ሳይሆን ሕዝብ የሚማርበት፣ ሚዲያዎች እንደናንተም መልእክት የምታስተላልፉበት አጋጣሚ ይሆናል። ከዛ በኋላ ደግሞ በተለይ ከትምህርት ቤቶች ከወጣቱ ክፍል ብዙ ሰዎች እየመጡ ከጎበኙ፣ በዚህ ሳምንት ውስጥ መጥተው ከጎበኙ የቅርስ መጠበቅ አስፈላጊነት ተምረው አምነውበት የራሳቸውን ድርሻ ሊወጡ ይችላሉ ብዬ አስባለሁ።
ቅርሶች ለሁሉም ተጠቃሚዎች ተደራሽ እንዲሆኑ ለማድረግ በዘመናዊ ቴክኖሎጂ በመታገዝ የማዘመን ስራ እየተሰራ መሆኑን የቱሪዝም ሚኒስትሩ ዴኤታ ስለሺ ግርማ አስታውቀዋል።
ዲጂታል 2025 ራዕይ ጋር ተያይዞ በቱሪዝም ሚኒስቴር ያሉንን ሀብቶች፣ ባህላዊ ቅርሶች፣ ታሪካዊ ቅርሶች በአካል መጥተው የሚያዩ ሰዎች ይጎበኛሉ። በአካል መምጣት ለማይችሉት ደግሞ አሁን ዓለም trend እየሄደ ወዳለበት ወደ digitization ስራዎችን መስራት ጀምረናል። በአሁኑ ሰዓት በተለያዩ ቦታዎች በሀገራችን ክፍል የሚገኙ መስህቦች፣ manuscripts ጽሁፎችም ጭምር የተለያዩ የባህላዊ እሴቶች በ microfilming በቴክኖሎጂ በታገዘ መንገድ digitize በማድረግ እንዲጎበኙ ከ archiving ም አንጻር ወደፊት እነኚህን ለመቁጠር፣ ለመጠገን፣ ለተለያዩ ዓለም ለሚፈልጋቸው ስራዎችም ለማዋል ጭምር የ archiving ና የ digitization ስራ aggressively እየሰራ ነው የምንገኘው።
የኢትዮጵያ ቅርስ ባለስልጣን የመጀመሪያውን ዓመታዊ የቅርስ ምርምር ጉባኤ አካሂዷል።
ቀደም ሲል የተከታተላችሁ ዜና ባልደረባችን ሜሮን ምትኩ ያጠናቀረችውን ነበረ። ጉዳዮቻችን ይቀጥላሉ። ኢትዮጵያ የተለያዩ ሃይማኖቶች የሚከተሉ ዜጎች በአንድ አካባቢ በፍቅርና በአብሮነት የሚያሳልፉባት ሀገር ነች። ለዚህ አንድ ማሳያ ደግሞ በባቱ ከተማ የተለያዩ እምነትን የሚከተሉ ሰዎች በአንድ ስፍራ በየአስተምህሯቸው ስርዓተ ቀብራቸው መፈጸሙ ነው። በዚህ ጉዳይ ላይ ባልደረባችን ኮሰን ብርሃኑ ተከታዩን አጠናቅሯል።
ከአርባ ምንጭ ወደ አዲስ አበባ እየተጓዝን ነው። አሁን የምንገኘው ደግሞ በባቱ ከተማ ነው። በባቱ ከተማ ላይ የሁሉም ቤተ እምነቶች አማንያን በአንድ ስፍራ ነው የሚቀበሩት ወይም ዘላቂ ማረፊያቸው አንድ ስፍራ ነው የሚል መረጃ ደርሶናል። እስቲ እግረ መንገዳችንን እናረጋግጣለን። አብራችሁን ቆዩ። በባቱ ከተማ ያለው ዘላቂ ማረፊያ ወይም ደግሞ የመቃብር ስፍራ ከፊት ለፊት ያለው እንደሆነ ባገኘነው መረጃ ቦታው ላይ ደርሰናል። እንግዲህ እነዚህ የቤተ እምነት አማኞች በአንድ ላይ የሚቀበሩበት እንደሆነ ቅድም ገልጬላችኋለሁ። እስቲ ውስጥ ያለው ድባብ ምን ይመስላል? በአጠቃላይ ደግሞ ውስጥ ሰው ካገኘን እንጠይቃለን። ስለ ጉዳዩም ለማወቅ እንሞክራለን። ፊት ለፊቴ ቁጭ ብለው የሚጫወቱ ሰዎች ይታዩኛል። እነሱን እናገኝና እናወራቸዋለን። ሰላም ዋላችሁ? እንዴት ዋላችሁ? እሺ፣ ሰላም ሰላም። አባት እንዴት ኖት? ሰላም፣ እንዴት ናችሁ? ሰላም ናችሁ? እስቲ ስለዚህ አካባቢ አንድ ነገር ሰምተን ነበር የመጣ ነው። ሁሉም ቤተ እምነቶች አማኞቻቸው በአንድ ስፍራ ነው የሚቀበሩት የሚል ነገር ሰምተን ነው የመጣ ነው። በአይናችንም አይተናል። እንግዲህ እስቲ ታሪኩ እንዴት ነው? እንዴት እንደዚህ ሊሆን ቻለ? ግርምትን የሚጭር ነውና ከእርሶ እስቲ ልጀምር።
በባቱ ከተማ ላይ ብዙ የሃይማኖት ተቋማት አሉ። እነዚህ የሃይማኖት ተቋማቶች ሁሉ በአንድነት ነው ቀብራቸው። በሕይወትም አይለያዩም፣ በሞትም አይለያዩም። እንግዲህ ምናልባት ፍቅር እስከ መቃብር የተባለውም ሊገልጸው ይችላል ብዬ አስባለሁ። ባቱን ከተማ እግዚአብሔርን ያደላት ማለት ይቻላል። ምክንያቱም በወቅቱ አንድ ሰው እንደሞተ ነው መጀመሪያ እንደሞተ የት እንቅበረው ብለው ጥያቄ አቅርበው በኋላ ላይ ማን ነው የሚባሉ አንድ የዚህ ከተማ አስተዳደር ነበሩ፣ ትልቅ ባለስልጣንና እሳቸው በሉ ብለው ተመካክረው እዚህ እንዲቀበር አደረጉ። እና እውነት ነው ሶስት ሰዎች ናቸው የጀመሩት ይሄንን ቦታ። እና እነሱም አንድ ሰው ሲሞት በዛ በምስራቅ በኩል፣ አንድ ሰው ሲሞት በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ ብለው አራቱም ቦታ እንትን ብለው የራሳቸውን እንትን አደረጉና በዚህ አይነት ነው። ትክክል ነው አሉ አንድ አባት ይሄንንም የሚያውቁ በጣም ባለ ታሪክ የሆኑ አባ ገዳ ሙስሊም ናቸው። በጣም የሚያስመሰግን ነው። እግዚአብሔር እናመሰግናለን አንድ ስላደረገን። ወንድማችን ሼህ ኢድሪስ እየመጡ ነው። በበለጠ ያነጋግሩናል።
እናመሰግናለን ስለመጡ። እስቲ አሁን ላለችው ኢትዮጵያ ምን ያስተምራል ብለው ያስባሉ?
በተለያዩ ደስታ በተለያዩ ሀዘን ላይ የእምነት አባት ይሄ ነው ይሄ ነው ሳይባል በአንድነት የምትኖር ከተማ ናት። ለወደፊትም ደግሞ እንደዚህ ውይይት እንደዚህ አብሮነት መሆናችን ለሚመጡ ትውልድ ከዚህ የበለጠ አንድነትና ፍቅር የሚያስተምር ከተማ ናት። እምነት አባቶቹም ደግሞ ሳይለያዩ ይሄ እከሌ እምነት ነው ሳይሉ ሁሉም እምነቱ የግልም ቢሆን የጋራ የሆነች ሀገራችን አለች፣ ልማታችን የጋራ ነው የሚለው ነገር ለሁሉም ስለገባ ሁሉም ጥሩ አመለካከት ባለው አብሮ የምትኖር ከተማ ናት የሚል ሀሳብ ነው።
ምን አይነት ስሜት ይሰማችኋል ይሄ በመሆኑ?
በህይወት እያለን አብረን የኖር ነው። በሞታችንም ጊዜ አብረን እያሳለፍን ስለሆነ የሚሰማን ደስታ ነው። ሌሎች ይህንን የሚያዩ ሰዎች ከዚህ ትልቅ ትምህርት ይወስዳሉ። ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ እየተባባሉ ከመለያየት በአንድነትም እንዲህ ማኖር እንዳለ አስቦ አብሮ ቢሆኑ ትልቅ ትምህርት ከባቱ ይወስዳሉ ብለን እናስባለን።
ስለ ቦታውም የነበረውን ታሪክ አንስቶ አስተምህሮቱ ምንድን ነው፣ አሁን ላለችው ኢትዮጵያ አንድነትን የሚያስተምር እንዲሁም ፍቅርን፣ በአንድ ላይ መኖርን፣ መተሳሰብን የሚያጸና መልእክት ያለው ነው ብለን እናስባለን። እንግዲህ የእግረ መንገድ ቅኝታችን ይህን ይመስል ነበር።
ከ250 ሚሊዮን ብር በላይ ወጪ የሆነበት የአገው ምድር ጠቅላላ ሆስፒታል ተመርቆ ለአገልግሎት ክፍት ሆነ። በዘመናዊ መሳሪያዎች የተደራጀው ይሄ ሆስፒታል የምዕራብ አማራና በመተከል ዞን የሕክምና አገልግሎት ችግሮችን እንደሚፈታ ተገልጿል። ከአዊ ዞን የመንግስት ኮሚዩኒኬሽን መምሪያ የደረሰን ዘገባ ራሄል ፍሬው ታቀርበዋለች።
በአዊ ብሔረሰብ አስተዳደር እንጅባራ ከተማ ለአገልግሎት ክፍት የሆነው የአገው ምድር አጠቃላይ ሆስፒታል የዞኑ ከፍተኛ አመራሮችና የአካባቢው ነዋሪዎች በተገኙበት ተመርቋል። የሆስፒታሉ ባለቤት ዶክተር አያና ስማቸው በአካባቢው ጥራት ያለው የጤና አገልግሎትን ተደራሽ ማድረግን በማለም ወደ ስራ እንደገቡ ይገልጻሉ።
351 የአይን ታካሚዎች ምርመራ በማድረግ ለ53 ለሚሆኑት የአይን ሞራ ግርዶሽ ቀዶ ሕክምና በነጻ በማድረግ ነው የጀመረው። ለሕክምና የሚያስፈልጉ በጽኑ የታመሙ ጨቅላ ህጻናትን ማከም የሚያስችሉ ሕክምናዎች በሙሉ አሉ።
ከ140 በላይ ለሆኑ ሰራተኞች የስራ እድል የፈጠረ ተቋም መሆኑን የሚያነሱት የሆስፒታሉ ሜዲካል ዳይሬክተር ዶክተር አዲሱ አሳዬ ሆስፒታሉ በሙያው በተካኑ ሐኪሞችና ዘመኑ ባፈራው የሕክምና ቴክኖሎጂ የተደራጀ ስለመሆኑ ያስረዳሉ።
በጣም በቴክኖሎጂ በየትኛውም ዓለም ላይ የምንጠቀምባቸው መሳሪያዎችን በመጠቀም ለማህበረሰባችን ከፍተኛ አገልግሎት ለመስጠት
አገው ምድር አጠቃላይ ሆስፒታል ለተሻለ ሕክምና ባህር ዳርና ሌሎች ከተሞች በመሄድ ይደርስባቸው የነበረውን እንግልትና የተጋነነ ወጪ ያስቀረላቸው መሆኑን በሆስፒታሉ ሲገለገሉ ያገኘናቸው ተጠቃሚዎች ገልጸዋል።
አሁን እቺ ልጅ በጣም ታፍና shock አድርጋ ነበር የመጣች። ልክ በበነጋው ላይ ኦክሲጅን ላይ ተደረገች። ሁሉ ነገር በቃ ተስተካከለች። አሁን በቃ እዚህ ደረጃ ደርሳለች። በጣም ታማ ነው የመጣችው ስትመጣ ማለት ነው። እና ጥሩ ነው።
ወጪ ከመቀነስ፣ ድካም ከመቀነስ፣ ማህበረሰብ ጠያቂውን ጭምር እንኳን ታካሚውን ብቻ አይደለም ጠያቂውን ጭምር እዚህ በማስቀረቱ ሊመሰገን ይገባዋል ብዬ አስባለሁ።
አሞኝ በመሀል ላይ መጥቼ የተሻለ አገልግሎት አግኝቼ ስለሄድኩኝ ከዛ ተመችቶኝ ነው ተመልሼ የመጣሁት። መጨረሻ ለመውለድም ያው ብዙ ነገሮች ተመችተውኛል። እንክብካቤያቸው፣ የሕክምና አሰጣጥ፣ even psychology treatment ኣቸው በጣም ተመችቶኛል ለእኔ።
ሆስፒታሉ ለምዕራብ አማራ አካባቢዎችና ለመተከል ዞን ሕዝብ አገልግሎት የመስጠት አቅም ያለው መሆኑ ተገልጿል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ ድረስ ማህበረሰቡ የጀመረውን ድጋፍ አጠናክሮ ሊያስቀጥል እንደሚገባው የጋምቤላ ክልል ርዕሰ መስተዳድር ኡመድ ኡጁሉ ተናገሩ። በጋምቤላ ክልል የታላቁ የኢትዮጵያ ህዳሴ ግድብ ግንባታ 13ኛ ዓመት ምክንያት በማድረግ በተካሄደው የገቢ ማሰባሰቢያ የቦንድ ሽያጭን ጨምሮ ከ1.6 ሚሊዮን ብር በላይ ድጋፍ ተደርጓል። በስፍራው የሚገኘው ባልደረባችን ሚፍታ አብዱልቃድር ተከታዩን አድርሶናል።
በጋምቤላ ክልል በህብረት ችለናል በሚል መሪ ሀሳብ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበትን 13ኛ ዓመት ምክንያት በማድረግ የገቢ ማሰባሰቢያ መርሃ ግብር ተካሂዷል። በገቢ ማሰባሰቢያ መርሃ ግብሩ ላይ የተሳተፉ የክልሉ ነዋሪዎች በኢትዮጵያውያን የተባበረ ክንድ ግንባታው በመጠናቀቅ ላይ የሚገኘውን የታላቁን የኢትዮጵያ ህዳሴ ግድብ ከፍጻሜው ለማድረስ የጀመርነው ድጋፍ ይቀጥላል ብለዋል።
በህዝባችን ቆራጥነት፣ በህዝባችን አንድነት አሁን ከጨለማ ወጥተን ወደ ብርሃን እየሄድን ነው ያለነው። የጀመርነውን ከግብ ለማድረስ የእያንዳንዳችንን ኃላፊነት ይጠይቃል።
ከምንጠቀመው ጊዜያዊ ጥቅማችንን አሳልፈን ለታላቁ ህዳሴ ግድባችን ድጋፋችንን ማረጋገጥ ይጠበቅብናል።
በጋምቤላ ክልል የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ ኮማንደር ጋትቤል ቦል ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የአንድነት መገለጫና የኩራት ምንጭ መሆኑን ገልጸዋል። የጋምቤላ ክልል ርዕሰ መስተዳድር አቶ ሞድ ኡጁሉ ለግድቡ ግንባታ የመሰረተ ድንጋይ ከተጣለበት ጊዜ ጀምሮ የክልሉ ነዋሪዎች ቦንድ በመግዛትና ገንዘብ በመለገስ ድጋፍ ሲያደርጉ መቆየታቸውን ተናግረዋል።
እንደ ክልላችን ጋምቤላም የታላቁ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ በቦንድ ግዢ፣ በልዩ ልዩ መዋጮ፣ በህዳሴ ግድብ ዋንጫ አቀባበልና አሸኛኘትም እንዲሁም በተለያዩ ንቅናቄ መርሃ ግብሮችም የሚጠበቅብንን በማውጣት በኩል ፋይዳ ያለው ድጋፍ ስናደርግ ቆይተናል።
እያደረግን እንገኛለን። በዚሁ አጋጣሚ መላ የክልላችን ማህበረሰብ ለማስመስገን እፈልጋለሁ።
ርዕሰ መስተዳደሩ አክለው እንዳሉት የግድቡ ግንባታ ሲጠናቀቅ ከኢትዮጵያ አልፎ ለጎረቤት ሀገራት የሚተርፍ በመሆኑ ማህበረሰቡ የጀመረውን ድጋፍ ሊያጠናክር ይገባል።
ለትውልድ የሚተላለፍ ቅርስ ለመተው እንድንችል መላ ህዝባችን የሚጠበቅበትም የላቀ ተሳትፎ እንድናደርግ ንቅናቄን አጠናክረን እንድናስቀጥል ጥሪ አቅርባለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በበኩላቸው እንደ ሌሎች ክልሎች ሁሉ የጋምቤላ ክልል ህዝብና መንግስት የግድቡ ግንባታ እውን ሆኖ እንዲታይ በታላቅ ሀገራዊ ኃላፊነት ላበረከቱት አስተዋጽኦ አመስግነዋል።
የታላቁ ህዳሴ ግድብ ችቦ ተለኩሶ በክልሉ ለአንድ ወር ያህል ተዘዋውሮ ነበር። በዚህ የህዳሴ ግድብ ችቦ በርካታ ነዋሪዎች ድጋፍ ያደረጉ ሲሆን አርሶ አደሩ ካመረተው ቡናው፣ አርብቶ አደሩ ከሚያረባቸው ሰንጋዎች እንዲሁም ወርቅ ሳይቀር በመስጠት የጋምቤላ ህዝብ ከ20 ሚሊዮን ብር በላይ ድጋፍ በአንድ ወር ውስጥ በማድረግ በግድቡ ላይ ደማቅ አሻራውን አሳርፏል።
አሁን ላይ ግንባታው ከ95% በላይ መድረሱ የተገለጸው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ እስካሁን የኤሌክትሪክ ኃይል ተጠቃሚ ያልሆኑ 65% ለሚሆኑ የአገሪቱ ዜጎች ብርሃን ይዞ ከመምጣቱም በላይ አገሪቱ የተፈጥሮ ሀብቶቿን የመጠቀም ሉዓላዊ መብቷ እንዲረጋገጥ የሚያስችል በመሆኑ ትልቅ ተስፋ ተጥሎበታል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። በሱዳን እየተካሄደ ያለው ጦርነት በደቡብ ሱዳን ኢኮኖሚ ላይ ከፍተኛ ጫና ማሳደሩ ተገለጸ። ደቡብ ሱዳን የነዳጅ ምርቷን ለዓለም ገበያ እያቀረበች ያለችው በሱዳን ወደብ ሲሆን ጦርነቱ ግን አቅርቦቷን አዳጋች እንዳደረገው ዘገባዎች ያሳያሉ። ወደ ደቡብ ሱዳን እየተሰደዱ ያሉ ሱዳናውያን ያሳደሩት ጫናም አክብዶታል ሁኔታውን። ከ12 ሚሊዮን የደቡብ ሱዳናውያን ዜጎች ከ7 ሚሊዮን የሚልቁት ለከፋ የረሃብ አደጋ መዳረጋቸውን ነው የረድኤት ድርጅቶች እያስታወቁ ያሉት። ደካማው የሀገሪቱ ኢኮኖሚ፣ ሙስና፣ ወቅታዊ የጎርፍ አደጋና በተለያዩ አካባቢዎች የሚታዩ ግጭቶች የደቡብ ሱዳናውያንን ሕይወት አክብዶታል ሲል የዘገበው አፍሪቃ ኒውስ ነው። በምሽቱ 2 ሰዓት የአጀንዳ ዘገባችን ዘርፈ ብዙ ኢኮኖሚያዊ እድገት ለማስመዝገብ ልዩ የኢኮኖሚ ዞኖች ድርሻ ከፍተኛ ስለመሆኑ የሚተነትነውን ዘገባ ከእንግዳ ጋር በትንታኔ ይዘን እንመለሳለን። ለምሽት 1 ሰዓት ያልናቸው ዜናዎቻችን እነኚህ ናቸው። ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆዩ ዘንድ ጋብዛችኋለሁ። ሰለሞን ኃይለ ኢየሱስ ነኝ። በደህና ቆዩ።